እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
አይ አይደለም፣ አጠቃላይ ፕሮቴስታንቲዝም ይሄ ነው ትክክለኛው የምንልበት doctrine አለን የሚል ሰው ካለ ግን ለመስማት ዝግጁ ነኝ። ፕሮቴስታንቲዝም ውስጥ ለምሳሌ የናቲ እምነት አለ፣ ጥምቀት ለድህነት ይላል። No፣ ጥምቀት ለድህነት አይደለም የሚልም ደግሞ አለ። ይህን ሲባል አይ እኔም በተረዳውበት እመላለሳለሁ አልከኝ፣ ያኛውም በተረዳበት ይመላለሳል። ስለዚህ ፍጻሜው ምን ይሆናል? አዲስ የመጣውንም ሰው በተረዳህበት ተመላለስ ብለህ ትሸኘዋለህ እንጂ
ምን ነበረ፣ ከሌሎቹ የሚለየው ምን ነበረ የሚለውን በደንብ አድርጎ compare ማድረግ ያለበት ይመስለኛል። አንድ እሱ ነው። ሌላው ደግሞ ምንፍቅና ትምህርት ክህደት ትምህርት የለባትም፣ በራሱ የለባትም። ምንፍቅና ሊያራምዱ የሚችሉ ሰዎች ይኖራሉ። እነሱ ግን በምን ይታረማሉ? በቤተ ክርስቲያኗ ትምህርት ይታረማሉ።
የገሃነም ደጆች ማለት የምንፍቅና ትምህርት ነው ከመሰረቱ ማለት ነው። የትኛውም ትርጉም በዚህ መሰረት ነው የሚያስኬደው ማለት ነው።
አሪዮስን ለማውገዝ ሚዛን ያስፈልጋል እኮ። ሚዛን ባይኖር እኮ አርዮስ ትክክል ነው።
ሰላም ብያለሁ guys።
የሳላም መልስ ሰማ?
የማንን?
የሳላ የእሱ መልስ ሰማ?
ምን አለ?
ያው ሸይጣን ጆሮ ላይ ሸንቷል፣ ደርቦ ነው የሰማው። በመጽሐፍ ቅዱስ አልወያየህም ስላልክ ፈርተሃል ምናምን አይነት ነገር በቃ የሌለ አክ ያላለውን ሁላ ነው ያለው። ታውቃለህ?
እነሱ እኮ እያለፉ እኮ ነው የሚያገናዝቡት እኮ በፈረቃ፣ አንዱ ሌላ ቀን፣ አንዱ ሌላ ቀን፣ አንዱ ሌላ ቀን ነው የሚያስቡት። መጀመሪያ በቁርአኑ ከዛን በመጽሐፍ ቅዱስ ይባላል። መጽሐፍ ቅዱስ እምቢ አልከ ሊያውም ማለት ነው ሲሶ እነሱ ጥሪ ሲያቀርቡ ምን አድርገው መሰለ የሚያቀርቡት?
እንደዛ ነው ያለው እኮ።
ለምሳሌ ውይይት ሲሉ በስላሴ ላይ ውይይት ይላሉ። ክርስቶስ አምላክ ነውን? እስኪ ኑ ተወያዩ። እንደዚህ አይነት ውይይት ጥሪ ነው የሚያቀርቡት።
የእነሱ ባልሆነ ነገር ማለት እኮ ነው።
የእነሱ ባልሆነ ነገር ጥሪ ያቀርባሉ። ልክ እንዲሁ ደግሞ በራሳቸው አሁን ጥሪ ቀረበላቸው። አይ በእናንተ በእኛ ሜዳ ብቻ አይሁን አሉ።
ቀጥሎ እኮ በእኛ ደግሞ እንወያያለን እኮ አላቸው እኮ። ቀጥሎ በዚህ እንወያይና ቃል እገባላችኋለሁ፣ ከዛ ደግሞ በመጽሐፍ ቅዱስ በምትፈልጉት ነገር እንወያይ አላቸው።
ብሏቸዋል እሱ
እንደ
እሱ ብሏቸዋል። ግን የእነሱ አካሄድ የሚገርመው
ሁለቱን መመዘን አንችልም ወይ ነው ባንዴ እኮ ሀሳቡ አንድ ላይ አስቀምጠን
እኮ ሁለቱንም መመዘን ግን አሁን የመጣ ነው እንጂ ምን ነው ከዚህ በፊት ስላሴን ውይይት ብለው ሲጠሩ አላህን አስገብተው አይወያዩ አይጠሩም። እንደዚህ አይነት ጥሪ ዛሬ ሲጨንቀው ነው በሁለቱ ምናምን ያለው።
ሁሌ በእኛ ሜዳ መጫወት ነው።
የሚፈልጉት ይህንን ነው። ሁልጊዜ በቃ ክርስትና ላይ ብቻ ማውራት ነው የሚፈልጉት። አሁን እስልምና ላይ ሲባል ጨነቃቸው ማለት ነው። የሚገርመው ነገር ደግሞ የታሰበው ሀሳብ ምንድን ነው?
አላህ በባቱ ረገጥ እያደረጋቸው ነው።
ያሰበው ሀሳብ ምንድን ነው? ቁርአን የፈጣሪ ቃል ነውን በሚለው ርዕስ ውስጥ በረጅም ማውራት አይችልም ልጁ። በቃ አጭር ነገር ማስረጃ ስለሌለ ማለት ነው። ስለዚህ መጽሐፍ ቅዱስ ውስጥ እየገባ መደበቅ ፈልጓል። ያለበለዚያ ደቂቃው እንዴት ያልቃል?
እንትን እኮ ነው በቃ ለነብዩ መሐመድ ወረደላቸው ካለ በኋላ እኮ ምንም የሚለው ነገር የለም።
መሀል ላይ ምን ይላል? በቃ ለዛ እኮ ነው ምንም አይልም።
መጽሐፍ ቅዱሱ ላይ ካልተቀመጠ ቁርአን የለም እኮ ምን ሆናል?
ቁጭ ብሎ መማር ነው የሚሆንበት።
አይ
ከባድ ነው።
እና እንዴት ናችሁ? ናቱ ናቲ እንዴት ነህ?
እና እዮብ ሲሶ ጠዋት ጠዋት አስቼ ቤት እየገባ ቃሌን እየጠበቀው ነው።
ሲሲ እንዴት ናችሁ? ሰላም ብያለሁ። አንቺ ዮብ ሁላችሁ
ኦ ይቅርታ ናቲ ቀጥል።
ሰላም ብያለሁ። ነው ችግር የለውም። ሰላምታ ለማቅረብ ያህል ነው። እንዴት ናችሁ?
አለን አለን። ናትሻ ፓስተር እንዴት አሉ የተከበሩ?
ወዬ ወዬ ዮብሻ እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ፣ በጣም ደህና ነኝ።
አንተ እኮ ለየት ያልክ ሰው ነው ታውቃለህ።
እውነትህን ነው።
ትለያለህ።
አረ ትናንትና አፋን ኦሮሞ ገረዳደፈው ስልህ እዮብ አሳዘነኝ።
እኔ ተሐድሶ ያስፈልጋቸዋል ከምላቸው ፓስተሮች መካከል አንዱ እሱ ነው።
ኦሮሚፋ አሳዘነኝ።
እንዴት እዮባ?
በግሉ ተሐድሶ ያስፈልገዋል የምለው ሰው ነው እሱ።
ደስ ይላል፣ ደስ ይላል።
ኧረ ስቀልድ ነው ደግሞ።
ይገባኛል፣ ይገባኛል። እዮብሻ ጣጣ የለውም።
ግን አዳዲስ ነገሮች እየጨመርክ ነው ናቱሻ።
ሲሲ
ድሮ ድሮ ፎቶ አትለቅም ነበረ church ምናምን፣ አሁን ፎቶ እየለቀክ ነው።
ያው ምክር እየሰማው ነው ይብሻ።
የምርጫ ቅስቀሳ እየመሰለኝ ነው። ከመካነ ኢየሱስ ከምና እንደዚህ ሰዎች ወደ ራስ እየሰበሰብክ እየመሰለኝ ነው።
እኮ ምንም አንድ አመት ሰራው ምንም እንትን አላልኩም። በዚህ ደግሞ ልሞክር ብዬ፣ አዎ፣ በዚህ ልሞክር ብዬ ነው።
ለውጥ የለም። ደሞዝ ጨምሩ church እንዳይከፍቱ ያለውን አልሰማህም ማለት ነው። አዲስ አበባ ና ናቱ።
ጠፋ እኮ፣ እኔ ጋር አትመጣም።
እንደ ሳሚት እንዴ ኢዮባ ሳሚት እኮ ነው ባለፈው የቆምንበት ጋ።
ይብሻ።
ኧረ እባክህ።
ጌታን።
ለማስጠመቅ ይመቻል። እንደውም ትንሽ እሱ ያስቸግራል እንጂ ቢጠመቅ ጥሩ። የክርስትናው ካልተሳካም 127 ሲሶ።
ናታን የገባሁት መስሎ ነው።
ናቱ መልስለት።
እንደው ቅርብ ነው። ከዚህ ሳይ ይቀድማል ራሱ።
ናቱ እኮ ለየት ይላል። በነገራችን ላይ አንዳንዱ ነገሮች ላይ መጽሐፍ ቅዱስ ላይ አረዳዱ ትንሽ ይለያል። ደስ የሚሉ አሉት። አንዳንዴ live ሲገባ ደግሞ አስመላሽ ኮሚቴ ሆኖ ይገባል። ተሙ ይመለስ የሚል ርዕስ ይዞ ይገባል። ወደዋለሁ እሱን ርዕስ።
አይ፣ ልቡ ቅን ነው።
እና
ለዛ እኮ ነው።
አሁን ዘመቻ ጀምሬያለሁ እንግዲህ ዮብሻ።
ኧረ ዝመተው።
የአስመላሽ ኮሚቴ ስራ እየሰራ ነው አሉ ናቱ ፓስተር።
አዎ፣ አንድ ሶስት አራት ሰዎች ለማስመለስ እየሞከርኩኝ ነው። በጣም ተናድጃለሁ ምናምን።
አይዞ አይዞ፣ በዚህ እድሜ ንዴት ከጀመርክማ ገብስማ ነው የምትሆነው።
አይዞህ፣ ቀረብ ብትል አንተም ትመጣለህ።
በአጭር ጊዜ ውስጥ ጸጉር ሁሉ ነው የሚሸብተው። በጣም ተረጋግተህ ውሃ እየጠጣ ምናምን ሞክረው እንጂ ተናደህ ከሞከርከው ጥሩ አይደለም።
እንዴ
እኔ ናቱ ከእንትና ለምን አትጀምርም?
Already ሆኛለሁ። ከዚህ በላይ ምንም ልሆን አልችልም።
ስማ፣ ከማን ነው apostle የሆነ ቀን አስገብተዋል ነበር።
በማን?
ለምን ከእሱ አትጀምርም?
ኧረ እሱ ሰውዬ በጣም እኮ ፈልጎ ነው። በ apostle እኮ በዚህ ጠዋት ትንሽ
የትኛው apostle ነው?
አይ ባለፈው
የትኛው ነው ሲሲ?
ናቲን ነው።
አንተ ጋር የገባው ቀን የነበረው ማለት ነው።
ናቲን ነው ወይስ?
አይደለም። Apostle አብርሃም Apostle አብርሃም ኢየሱስ ክርስቶስ ስጋ ዓለም ከመፈጠሩ በፊት ተፈጥሮ የሆነ ቦታ ተቀምጧል የሚለው።
ስላሴ ላይ አንድ አይነት እምነት ነው እንዲ ያላችሁ ናቱ?
አዎ፣ apostle፣ አዎ፣ apostle አወኩኝ። አንድ ቀን እዚህ ቤት ገብተን ነበረ።
እኔ እኮ ናቱን እራሱ አላምነውም። ጌታ ድንገት ተነስቶ እንደዛ ነው ማምነው ሊል ይችላል። መጀመሪያ በዘዴ አጣርተህ ትለያያላችሁ ወይስ አንድ ናችሁ ብለህ።
አይ የምር ናቲ ታምናለህ? እንደ አሁን ልክ እንደ ኢየሱስ ክርስቶስ ከቅድስት ድንግል ማርያም ስጋና ደም እንደነሳ፣ ስጋና እንትን እንደነሳ ታምናለህ እንዴ? ነፍስ?
ነፍስ የሚለውን ባላውቅም ስጋ እንደነሳ አምናለሁ እኔ።
አላውቅም ነው አላምንም ነው ናትሻ ነፍስ?
ያ አላውቅም እሱን።
ያው ይሄ እንትን ነው ብዙ ጊዜ ግን ያው ዞሮ ዞሮ ጥሩ ነው። እሱ እንደዛ አያምንም። Plus ደግሞ የሆነ ቀን ስንወያይ ሲስ ቤት ምንድነው አስቀድሞ ነበረ፣ በቃ አስቀድሞ የነበረ ስጋ ነው የመጣው አይነት ነገር፣ ወደ ማርያም ቃል ሳይሆን ራሱ ስጋ እንደመጣ አይነት ነገር አድርጎ ነው የሚያምነው። ስላሴም ላይ እንደው ስላሴን አብ ወልድ መንፈስ ቅዱስ አምናለሁ ቢልም እምነቱ ግን normally ስላሴ አማኞች እንደሚያምኑት አይነት እምነት የለውም እና ከሱ ብጀምር ብዬ ነው እንደ ምክር። ምን አስለፋ ሩቅ ምን አስኬደ? ኧረ ናቱ ድምፁ ጠፋ። አጠገብህ ነው እንዴ?
አይ አልሰማውም።
አልተረዳህም ማለት ነው።
ኢዮብሻ አሁን ያልከውን አልሰማውም።
ለራስህ ጊዜ ሲሆን አትሰማም። ወደኛ የመጡትን ላይ ነው እንትን የምትለው። ይመች። አይ ስላሴ ላይ ያለው እምነትም ብዙ የጠራ አይደለም።
አሁን
Plus ደግሞ ስጋው አስቀድሞ ተፈጥሮ ከዛ ወደ ማርያም የመጣው ቃል ሳይሆን የሆነ ስጋ እንደማለት ነው እና የእሱ እምነት እና ለምን እሱን መጀመሪያ አትመልሰውም ነው የምልህ።
አዎ፣ ለምን እሱን አትመልሰውም?
እውነት ነው፣ እሱ መመለስ አለበት።
በጥምቀት እንደምታምን ያውቃሉ። ግን እዚህ ያሉ ሰዎች ናትሻ ለድህነት እንደምትል
ሲስ ያውቃል። አዎ ሲስ ያውቃል።
እኔ አውቃለሁ እኮ ናቲ ጥምቀት ለድነት እንደሚል እኔ አውቃለሁ።
እስኪ በለጠን አስገባለት በእናት ናትሻ ትንሽ ዛሬ በጠዋቱ የድምፅ ጂምናስቲክ ሰርቶ ሄድ። ናትሻ አሁን mic ን ክፈት እንግዲህ።
ቤሊ እንኳን
ከኢዮብ ጋር ነው የማወራው። ከኢዮብ ጋር።
ኢዮብ ደግሞ ሳይዘጋው ክፈት ትላለህ።
በሌ
እ
እንዴት አደርክ?
አለሁልህ። ሰላም ነው።
እግዚአብሔር ይመስገን። Peace ነው።
አለሁልህ። እንዴት ነህ?
አለሁልህ አለሁልህ።
እንኳን አደረሰ።
ናቱን ታውቀዋለህ እንዴ? እንኳን አብሮ አደረሰ።
ቤሊ እንዴት አደርክ? ሁሉ ሰላም ነው?
እንኳን አብሮ አደረሰ።
ትላንት ማን ነው የነገሰው?
ምን አልከኝ?
ትላንት ማን ነገሰ?
አይደለም ጥያቄን ስማኛ በለጠ። ናቱን ታውቀዋለህ?
ናቲማ ወንድሜ ነው።
ጥምቀት ለድህነት ብሎ እኮ ነው የሚያምነው።
አይ፣ ጥምቀት እሱ አጋንንት ይጠመቃል ብሎ አያምንም። ጥምቀት ላይ
አይ ምን ብሎ ያምናል ሳይሆን ጥምቀት ለድህነት ብሎ ያምናል ነው ያልኩህ እኮ።
እኮ ጥምቀትና ጥምቀት ላይ አጋንንት ይጠመቃል ብሎ ግን አያምንም።
ታምናለህ እንደሱ? ችግር የለውም እንደዛ አይመን። ግን አንተ እሱ እንደሚያምነው ታምናለህ?
እኛ አምነናል፣ ተጠምቀናል። ወዳጅ
እሱ እንደሚያምነው ታምናለህ ወይ እኮ ነው የእኔ ጥያቄ።
እንደ ቃሉ ይኸውልህ ኢየሱስ ክርስቶስን አመንን፣ ተጠመቅን።
እርሱ እንደሚያምነው ታምናለህ ወይ እኮ ነው የኔ ጥያቄ በለጠ።
አንተ ጠያቂ አሁን ሲሳይ ነው ቤቱ። አንተን ጠያቂ ማን አረገ እዚህ ቤት?
እኔ ነኝ እንድትገባ ራሱ ያደረግኩታ ግባ ብዬ ያልኩ so ጥያቄ ጠየቅኩ። ጥያቄ
Recommend ያረክልኝ። እሺ፣ ለማንኛውም ጥምቀት
በቅንነት ለምንድን ነው ግን በለጠ ከሰዎች ጋር መነጋገር ማትፈልገው? የምር ይህን አሁን የምሬ ነው የምጠይቅህ።
በጣም የጎረምሳ ነገር ስለምታደርጉ ነው።
በቅንነት ዝም ብለህ ምንም አሁን ለምሳሌ ቆይ፣ በለጠ ለምሳሌ አሁን ና ግባ አልኩህና ትምህርት ላይ ነው ጥያቄ ያቀረብኩልህ።
ለመሳቅ ለመገልፈጥ ትምህርት ሳይሆን ፖለቲካ ልሰራ ነው።
በለጠ እንዲህ ነው አላልኩም።
ከእኔና ከናቲ ጋር ፖለቲካ ልሰራ ነው። ምን ሞኝ ያለ ይመስላል እንዴ?
ጥምቀት ለድህነት ምኑ ነው ፖለቲካ የሚመስለው?
ጥምቀት መጽሐፍ ቅዱስ እመኑ ተጠመቁ አለ። አመንን ተጠመቅን መጽሐፍ ቅዱስ እንደሚለው።
እኔ አሁን አንተ ምን አረክ እኮ ብዬ አልጠየቅኩም።
እናንተ ደግሞ ሳታምኑ ተጠመቃችሁ ኢየሱስን ሳታምኑ።
እኔ አሁን አንተ ምን አረክ ብዬ እኮ አይደለም የጠየቅኩ። የጠየቅኩ ጥያቄ ናቲ ጥምቀት ለድህነት ብሎ ያምናል፣ አንተ እንደሱ ታምናለህ ወይ ነው። በጣም ግልጽና አጭር ጥያቄ ነው የጠየቅኩ።
Okay፣ ፖለቲካ ልትሰራ ነው የፈለግከው። እሱም አምኖ ተጠምቋል፣ እኔም አምኜ ተጠምቄያለሁ።
ፖለቲከኛ አይደለሁም እኔ ፖለቲካ እሱ እንደሚያምነው ታምናለህ ወይ እንጂ ምን አደረጋችሁ አላልኩም።
እዮቤ
ወዬ ወዬ በለጠ broski
ለማንኛውም
ተወዳጁ ወንድማችን እስቲ በቅንነት ዛሬ እንኳን ደፈር በልና መልሰው እንደው በቅንነት እሱ እንደሚያምነው ታምናለህ?
አዎ፣ በሰላም።
አራ እድሜ ቆሶታል። እኔ ራሱ ከጉርሙስና አልፌ ያለው ቆሰው እድሜ እኮ አንተ ራሱ ድምፅ ነው የያዘ
ስለዚህ በየጊዜው ይሄ ዝም ብሎ fun ማድረግ፣ ዝም ብሎ ሰው ላይ ማሾፍ ምናምን ምንም አይጠቅማቸው።
አያስፈልግም፣ አያስፈልግም።
የሚጠቅመው የሚጠቅመው ኢየሱስ ክርስቶስን መስበክ ነው። ኢየሱስ ክርስቶስን መደበቅ፣ ሰዎችን ወደ ፍጡር ማዞር ምናምን ይሄ ያስጠይቃል።
እውነት ነው። ናቲ እንደሚያምነው ታምናለህ? ናቲ እንደሚያምነው ታምናለህ? በለጠ በለጠ ናቲ እንደሚያምነው ታምናለህ ወይ?
እ?
ጥምቀት ለድህነት
አዎ፣ እኔና ናቲ አንድ እምነት ነው የምናምነው፣ አንድ ህብረት ነን።
ጥምቀት ለድህነት ብለህ እሱ እንደሚያምነው ታምናለህ ወይ ነው የእኔ ጥያቄ።
እኔና ናቴ አንድ እምነት ነን። በክርስቶስ ኢየሱስ አምነን ክርስቲያኖች ነን።
የተጠየቁትን ትቶ ያልተጠየቁትን መመለስ። ቆይ ስማኝ በለጠ
አንተ የምትፈልገውን አንመልስልህም።
ስማኝ ስማኝ፣ ቆይ አንዴ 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 ብቻ። የተጠየቁትን ትቶ ያልተጠየቁትን ማውራት መቀባጠር እንደሆን ታውቃለህ?
አንተ ማን ጠያቂ ያደረገ?
ታዲያ እኔ በፍቃድ እኮ ነው የጠየቅኩህ።
አይ ቤሊ ቆይ ቤሊ ቆይ አሁን የገባ ቤሊ የገባው
አልጠየቅም ካልክ
ቆይ
እኮ
ከእንትና ከሲሳይ ጋር ላውራ። አንተ ቤትህ አይደለም አይ ቤትህ ከሆነ ንገረኝ
እሺ ቤሊ አሁን
ኧረ እኔ ቤቴ ነው፣ ቤቴ እግዚአብሔር ነው። በቤት አትኩራሩ። ቤቴ እግዚአብሔር ነው።
እኮ። ስለዚህ ሲሳይ ጠይቀኝ።
አታሸማቅቁ።
አይደለ እሺ ቤሊዬ ቤሊ
Account እግዚአብሔር ነው በል። እሺ።
ቤሊ አሁን ዋና የገባህበት ምክንያት ምናልባት ከናቱ ጋር ከናቲ ከፓስተር ናቲ ጋር እምነታቸው ይመሳሰላል አይመሳሰልም የሚለውን check ለማድረግ ነው። በዚህ ጉዳይ ማውራት ካልፈለግ ችግር የለውም።
እሺ፣ አንተ አንድ ነው እምነትህ ከናቲ ጋር ሲሳይ?
እኔ እኮ 100 ጊዜ ተናገርኩ እኮ።
አንተ እኮ ነው የተጠየቀው።
እኔ እዚህ ቤት ላይ ማንም ሰው እኔ እንትን የእኔ ምንም እንደሆነ አይታወቅም። ስለ እኔ አታስብ።
ማለት?
አሁን ስለ እኔ አሳስብ። አሁን እምነቱን የገለጠ አንድ ወንድማችን አለ፣ ፓስተር ናቲ።
እኮ ከናቲ ጋር ምንድን ነው አንተ አንድ ናችሁ አይደላችሁም ነው የምልህ።
ከዚህ ቀጥሎ ላድርገው።
የራሴን እምነት አይደለም የተናገርኩት፣ የናቲ ተነግሯል። በናቲ ላይ አንተ ጥያቄ ቀርቦልሃል።
አይ አንተ ተው፣ አንተ ከአንተ ጋር አይደለም የማወራው እዮብ፣ ከሲሳይ ጋር ነው የማወራው።
በቃ እንደ አጋጣሚ ሆኖ
ሲሳይ እምነትህ ከናቲ ጋር
ስራ ላይ ነው ሲስና የምንረብሸው ወንድማችንን በኋላ ትገባለህ አይሻልም? ናቱ እኔ ናቱ ራሱ ወደ ስራ ሊሄድ ይችላል። አሁን እንደው አጉል ሰዓት ዝም ብዬ የማይሆን ሰው አስገብቼበት።
እሺ ዮብሻ እንደተመች።
ደፈር ብሎ አንተን የሚሞግት ሰው መጥፋቱ ግን ምን ይመስልሃል?
እስኪ ወይንም እታች ሆኖ ቤሊ ይስማው ናቲ ምን እንደሚያምን ማለት ነው። ዮቤ ከዛ በኋላ ጠይቁ እንዲያው።
የናቲ
ቤሊ ግን የተናገረው እውነት ነው። ይሄ ሰምቼ አላውቅም። የሴጣን መጠመቅ ምናምን።
እኔ እንጃ እንግዲህ ሰው ወዳጁ የሚያውቀው እሱ ነው።
ዮብሻ
ብሮስኪ።
Okay፣ አለን እንደዚህ አይነት ነገር እናንተ ጋር?
አይ ሴጣን ይጠመቃል ብለን እኛ አናምንም። እንግዲህ መንፈስ ነው ነው የምንለው። በለጠ ደግሞ አይ አካል ነው የሚል ከሆነ ትውውቃቸው የት እንደሆነ አንተ ቤት ስከፍት ጠርተህ ወዳጅህን አስተዋውቀኝ በለው። ከባድ ነው። እንደው እንደ እንትን ያህል ጌታ ኢየሱስ ክርስቶስ ጴጥሮስን አንተ ሰይጣን ከፊቴ ዞር በል ሲለው የምር አካላዊ ሰይጣን ነው እያለው ነው? ናትሻ ናቱ አሁን አልሰማውም እንዳትለኝ አደራ። አረ ናቱ።
Mute ነህ ወጣ።
ወጣ።
ሰላም እያለሁ።
በቃ እንደዚህ አይነት ገለጻ ነው በለጠ ስለማይረዳው ከአይምሮ በላይ ስለሚሆንበት እንደዚህ አይነት ገለጻ ነው ሴጣን ምናምን የሚለው። ዞሮ ዞሮ መጽሐፍ ቅዱስ የሚጠቀመውን ገለጻ ነው መጽሐፉ የሚጠቀመው ማለት ነው። እንኳን ደህና መጣችሁ ሞኬ፣ ያሬዶ፣ ዮኒ።
ሰላም ክርስቶስ ይብዛላችሁ። ኢዮባ እንዴት ነህ? ያው
አለን እግዚአብሔር ይመስገን።
እየጸለይክ ነው?
አዋ ጸሎት ወሳኝ እኮ ነው ዲያቆን።
በርታ በርታ። ከታችም ከላይም ያላችሁ ሰላም ብያችኋለሁ። በድጋሚ ዲያቆን እንኳን ደህና መጡ። አንትሺ፣ ዮኒ፣ ሲስ።
እንኳን ደህና መጣችሁ ዲያቆናት፣ ሁሉ ሰላም። ፓፓ እንዴት ነሽ? ያሬዶ።
ወይ ወይ፣ ሰላም ሰላም፣ እንዴት አደራችሁ? አንትሽ፣ ዲያቆን መኳንንት፣ ዮባ፣ ሲስ እና ዮኒዬ፣ ታች ያላችሁም ክርስቲያን ወንድምና እህቶቻችን ሰላም ለእናንተ ይሁን። እንዴት አደራችሁ?
እግዚአብሔር ይመስገን አለን። እንኳን ደህና መጣችሁ።
ፓፓ ሰላም በለን።
እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ያሬዶ፣ ሲስ፣ ኢዮባ፣ አንትሽ፣ ዲያቆን እንዴት አደራችሁ? እንዴት ዋላችሁ? ምናምን።
አለን አለን፣ እግዚአብሔር ይመስገን። ፕሮስኪ።
እዮባ መቼ ነው ሳይበሳጭ የሚወጣው? በሊ ሁሌ እንደተበሳጨ ይገባል፣ እንደተበሳጨ ይወጣል። አይ ቤሊ ደግሞ
ሚስኪን ነው። በነገራችን ላይ ሚስኪን ወንድማችን ነው። ጸሎት ያስፈልገዋል። ጌታ ይርዳው።
የሚገርም እኮ ትላንትና እኮ አውርተን ነበር እኮ። በቃ እንደገባ እንደዚህ አጓጉል comment አትጻፍና ከወንድሞች ጋር የምትፈልገውን ጥያቄ እንኳን ካለ በጨዋነት ጠይቅ እና ግን እባክህ እባክህ ብዬ ነበር ከ block የፈታው ትላንትና። አሁን ትላንት ከ block ፈትቼው ዛሬ ሊቦለክ ይሯራጣል። እኔ እኮ ግራ የሚገባኝ
ሱስ እኮ ነው የመቦለክ ሱስ ከባድ ነው፣ ያቅነዘንዛል።
ደግሞ እኮ 50 account አለው።
የእሱ comment ኦች ስለሚታወቁ 50ውንም ትዘጋለህ።
በተለያየ
ወይ
ምንድን ነው አሁን የተነሳው በለጠ ያነሳው ሀሳቡን ነግሬያችኋለሁ። ምናልባት መረዳት አለመፈለግ ካልሆነ በቀር ልክ መጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ ጴጥሮስን አንተ ሰይጣን ብሎታል። አዎ ሰይጣንማ ተብሏል። ግን የምርም ሰይጣን ነው ብላ እንደማትከራከረው ሁሉ እዛም ጋር ባደረበት ሲጠራ የምር ሰይጣን ነው ልትል አትችልም። በነገራችን ላይ በጣም አእምሮን አለመጠቀም ውጤት መሆኑ የምታውቁት እንደዚህ አይነት ነቀፋዎች ከአጠቃላይ የቤተክርስቲያኒቷ ትምህርት አንጻር ነው የትኛውም ነገር የሚታየው። ነገረ መላእክት ላይ ምን አይነት ትምህርት አላት ቤተክርስቲያኗ? መሰረታዊ ነገር እሱ ነው። አካላዊ ናቸው ብላ ምታምን ቢሆን ከዛን እዛ ጋር ተጠመቀ ሲባል በቃ ከጅምሩም አካላዊ ነው ስለሚባል ችግር የለውም በዛ ልናምነው እንችል ነበር። ግን ከጅምሩ አካላዊ ናቸው ብለን አናምነው፣ መናፍስት ናቸው ብለን ነው የምናምነው፣ መጽሐፍ ቅዱስም እንደሚለው ማለት ነው። መንፈስ ደግሞ አይጠመቅም። ታዲያ ለምን እንደዛ አለ ከተባለ በግብሩ ጠራው፣ ሴጣን ያደረበት እንደመሆኑ ልክ ጌታ ኢየሱስ ጴጥሮስን በዚህ መልኩ እንደጠራው ማለት ነው። ያለው ማብራሪያ ይሄ ነው። አይ እኛ እንደዚህ ማመን አንፈልግም ካላችሁ የራሳችሁ ጉዳይ ነው። የእኛ እምነት ግን እንደዛ ነው ነው በአጭሩ። ጋዲ ብሮስኪ።
እዩባ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሲስ አንትሽ፣ ዲያቆን መኳንንት፣ ዮባ፣ መዝሙር ያሬድ፣ ዮኒ፣ ወንድማችን ናታን፣ ላይ ታችም ያላችሁ ሁላችሁም ሰላም ብያለሁ።
አለን አለን፣ እግዚአብሔር ይመስገን። ናቱ አሁን ይሰማል?
መጣችሁ። እዮባ ይቀጥል። ይቅርታ።
አይ ናቲን ነው አሁን የገባው። ይሰማሃል ነው ያልኩት።
ይሰማኛል ይሰማኛል። ዮብሻ።
የቅድም ያነሳነው ሀሳብ የአንተ እምነት አለ፣ ከዛን ደግሞ አንተ የምታምነውን የማያምኑ ሰዎች አሉና ክፍተቱን ያመጣው ምን ይመስልሃል? ለምሳሌ በጥምቀት ላይ።
የመረዳት ልዩነት ነው። Interpretation ላይ እንግዲህ ልዩነቶች ይኖራሉ። እሱ የፈጠረው
መረዳቱን የከፋፈለው ምንድን ነው? እንትኑን ምንድን ነው መረዳቱን የከፋፈለው የለያየው ምንድን ነው?
ያው እኛ እንትን እንግዲህ ሁሉም ሰው በመረዳት በሚችለው አቅም ነው የሚረዳውና የእኔና ያንተ መረዳት ሲለያይ የምንይዘው አቋም ይለያያል።
ስለዚህ እንደ መረዳት ችሎታችን ማለት ነው።
የአቋም ልዩነት ያመጣ አዎ፣ መጽሐፍ ቅዱስም እንደዛ ይፈቅዳል አይደል?
እንደ መረዳት እስኪ ቆይ እሱን እናየዋለን የቱ ጋር እንደሚፈቅድ። እንደ መረዳት አቅማችን ከሆነ የምንረዳው፣ ልክ ስንረዳው የክርስትና ትምህርት ይሄ ነው እያልን ነው አይደል የምንረዳው። ለምሳሌ አንተም የክርስትና ትምህርት ይሄ ነው፣ ጥምቀት ላይ ያለው የክርስትና ትምህርት ይሄ ነው ብለህ ትረዳለህ። በአንጻሩ ደግሞ አንተ የማያምነው የክርስትና ትምህርት ይሄ ነው ብሎ ያምናል። የክርስትና ትምህርት ግን የቱ ነው?
ያው የክርስቲያን ትምህርት ብዬ ነው እኔ የተረዳሁት። ለምሳሌ ጥምቀት ለድነት ያስፈልጋል ያልኩት እኔ በእኔ መረዳት ይሄ ነው የክርስትና ትምህርት ብዬ የማምነው። ሌላ መረዳት ደረጃ ላይ ደግሞ ያለ ሰው ሌላ ሰው ደግሞ መጥቶ አይ እኔ የተረዳሁት እስከዚህ ነው የማውቀው እዚህ ድረስ ነው የክርስትና ትምህርት ይሄ ነው ሊለኝ ይችላል።
እሱም ደግሞ እንደዛ ነው የሚያምነው። የትኛው ነው ልክ ታዲያ? እሱም የተረዳሁት ይላል፣ አንተም የተረዳሁት ትላለህ። አንተም የክርስትና ትምህርት ትለዋለህ፣ እሱም የክርስትና ትምህርት ይለዋል። ከዛን ትክክለኛው ግን የቱ ነው የሚሆነው?
እንግዲህ መጽሐፍ ቅዱስ ላይ እኩል ጥቅሶቹን ሁሉንም እኩል እንስማማና interpretation ላይ ደግሞ ስንለያይ እኔን ከጠየከኝ እኔ ነው ልክ ነው የምልህ። አሁንም ሁለት የተለያዩ ሀሳቦች ሁለቱም ልክ አይሆኑም።
እሱንም ከጠየቅኩት እሱ ነው የኔ ነው ልክ ይላል።
ሁለት የተለያዩ ሀሳቦች እኩል እውነት አይሆኑም።
ያ ትክክል። የኔም ጥያቄ እሱ ነው ናትሻ።
ሁለት ሀሳቦች አሉ የሚቃረኑ ማለት ነው፣ ተቃራኒ የሆኑ። መጽሐፍ ቅዱሱ ከሁለት አንዱ ነው የሚሰጠን። ስለዚህ ጥያቄው ምን ይሆናል? ከሁለት አንዱ የትኛው ነው ልክ የሚል ጥያቄ ይመጣል። ከዛን መልሱ ምን ይሆናል? መጽሐፍ ቅዱስ ያለው ትለኛለህ። መጽሐፍ ቅዱስ ያለው የምትለው ግን አንተ በተረዳህበት መልኩ ነው። እንደዚሁም እሱም መጽሐፍ ቅዱስ ያለው ይልና ወይም መጽሐፍ ቅዱስ ያለኝን ብሎ ግን እሱ በተረዳው መልኩ ይነግረኛል። ስለዚህ አንድ ለምሳሌ ወደ ክርስትና የመጣ ሰው ለሁለታችሁም ጥያቄ ቢያቀርብ አንተም እሱም ይሄ ነው ይሄ ነው ትሉታላችሁ። ሁለታችሁ ምንድነው የክርስትና ትምህርት ይሄ ነው ትሉታላችሁ። ማስረጃ ስትጠይቁ ሁለታችሁም ጥቅስ ትጠቅሳላችሁ። ስታብራሩ ሁለታችሁም በገባችሁ መልኩ ታብራራላችሁ። ትክክለኛ የክርስቶስ ትምህርትን ግን የምትለየው በምንድን ነው? ትክክለኛውን ትምህርት የምትለየው በምንድን ነው? የኔ ነው በማለት ነው ከሆነ እሱም የኔ ነው ይላል። መንፈስ ገለጸልኝ በማለት ነው ከሆነ እሱም መንፈስ ገለጸልኝ ይላል። በምንድን ነው ይሄ ነው ብለህ ልታስረዳው የምትችለው አንተ?
ቅድም እንዳልኩ ነው ዮብሻ፣ የጋራ መጽሐፍ ነው ያለን እንጂ የጋራ መረዳት የለንም። ስለዚህ ለ interpretation የሚሆን reference የለንም። ለ interpretation የሚሆን በቃ ይሄው በዚህ የሚዳኝ የለም ማለት ነው። ትርጉምን የሚዳኝ የለም ባጭሩ።
ትርጉም ምንድነው? ትርጉም ካልተዳኘ ታዲያ በምንድን ነው ትክክለኛው ትምህርት የሚታወቀው?
አልኩ እኮ አሁንም ትርጉም በቃ የመጨረሻ እኛ ያለን ነገር አሁን ጽሁፍ አለ፣ already የተጻፈልን መጽሐፍ ቅዱስ አለ። ከዛ በኋላ ደግሞ ትርጉም አለው አይደል? እያንዳንዱ ጽሁፍ ይተረጎማል። በቃ የመጨረሻ ያለን ማስረጃ ጽሁፍ ነው። ከጽሁፍ አልፎ ግን ትርጉም ላይ እንግዲህ እግዚአብሔር ነው የሚያውቀው ትክክለኛ ማን
እኔ አሁን ተነስቼ ናቱ ተነስቼ እኔ አሁን ፕሮቴስታንቲዝም ውስጥ ትክክለኛውን የክርስትናን ትምህርት ማወቅ ይከብዳል ብዬ ብል ስህተት ሆናለሁ?
ትክክለኛ የክርስትናን እንትን ማወቅ
ትምህርት ማወቅ ይከብዳል ብዬ ብል ስህተት ሆናለሁ?
እንግዲህ ሁለት ሁለት ሀሳቦች እስካሉ ድረስ አንዱ ትክክል ነው፣ አንዱ ትክክል ነው፣ አንዱ ደግሞ ስህተት ነው እና ወይ ታውቀዋለህ ወይ አታውቀውም። በትክክለኛው side ከሆንክ ትክክል ነህ፣ በትክክለኛው ትክክል ባልሆነ side ከቆምክ ትክክል አይደለም። ስለዚህ ሙሉ በሙሉ ድፍን ማድረግ አይቻልም እንደሱ።
ለምን አይቻልም? ለምሳሌ በትክክለኛው side ከቆምክ ትክክል ትሆናለህ ስትለኝ እኮ እኔ እየመዘንኩ ያለሁት ከምን አንጻር ይሆናል ማለት ነው? እኔ ከቆምኩበት መሰረት አንጻር እያወራው ነው ማለት ነው። ለምሳሌ ከአንተ ጋር ተሰልፌ አዎ ናቲ እንደሚያምነው ነው ማምነው ልክ ነው ብዬ ብል እኔ እንዳንተ አንተ የምታምነውን በማመኔ ነው ከአንተ ጋር የቆምኩት እንጂ መጽሐፉ መርቶኝ እኮ አይደለም። ትርጉማችን ስለተስማማ ነው አንድ side የተሰለፍነው። ስለዚህ ሁሉም ከቆመበት side ማ ይሄ ነው ልክ ይሄ ነው ልክ የሚል ከሆነ ሁሉም በቆመበት angle ልክ ሆኖ ይቀጥላል ማለት ነው። እኔ ያልኩት ግን ምንድን ነው፣ ፕሮቴስታንቲዝም ውስጥ ትክክለኛው ትምህርት ይሄ ነው ብሎ አፍን ሞልቶ መናገር አይቻልም ብዬ ብናገር ስህተት የምሆነው ለምንድን ነው? ምክንያቱም እኔ አሁን አንተን እንኳን ስጠይቅ ትክክለኛው ትምህርት ይሄ ነው ብለህ ልትል አልቻልክም። ከምን አንጻር? ለሁለቱ ማስረጃ የሚሆን ነገር ጠቅሰህ ልትናገር አልቻልክም። ከዛ ይልቅ ምንድን ነው ያረከው ናቱ፣ አንተ የምታምነው እኔ ማምነው የእግዚአብሔር ቃል ነው ብዬ ያሰብኩት እሱን ስለሆነ ነው አልክ። ስለዚህ አንተ ራስህ በምታምነው መልኩ ነው ትክክለኛ ያልከው እንጂ ሌላ የጠቀስከው ምንም አይነት ማስረጃ የለም። አንተ ከመጽሐፉ የተረዳኸውን ማለት ነው። በአንጻሩ ያኛው የሚመጣና እሱ የተረዳውን ይሄ ነው ልክ ብሎ ይናገራል። ስለዚህ ትክክለኛው ትምህርት ይሄ ነው ብሎ ፕሮቴስታንቲዝም ውስጥ መናገር እንዴት ይቻላል?
እንግዲህ ትምህርቶች የመረዳት ውጤቶች እስከሆኑ ድረስ ፕሮቴስታንት ውስጥ ብቻ አይደለም፣ የትኛውም ሃይማኖት ውስጥ መጽሐፍ ቅዱስ based ያደረገ ሃይማኖት ውስጥ ከዚህ የተለየ ነገር ሊኖር አይችልም። Interpretation ስለሆነ እያንዳንዱ አቋም የመጽሐፍ ጉዳይ ስላልሆነ ማለት ነው። መጽሐፍ ላይ እርግጠኛ ልንሆን እንችላለን በተወሰነ ደረጃ። አተረጓጎም ላይ ግን ለራሴ እርግጠኛ ሆናለሁ እንጂ እንደዚህ ጠቅላላ እንትን ማድረግ አልችልም። በኦርቶዶክስም በእንትንም ሁሉም የ interpretation በራሱ ነው፣ እንትን የለውም ማለት ነው።
በራሱ አይደለም።
አይ ተመሳሳይ ነው፣ ተመሳሳይ ነው። ቤተክርስቲያን ልትል ትችላለህ። ትርጉም የምትሰጠን የምትዳኘን ቤተክርስቲያን ናት ልትል ትችላለህ።
ተመሳሳይ የለም።
ግን የማያስኬድ ነገር ነው።
ምኑ ነው የማያስኬደው?
ቤተክርስቲያን ትዳኛለች የሚባለው ነገር ፈጽሞ አያስኬድም። ምንም እግዚአብሔር ካልዳኘ በስተቀር ቤተክርስቲያን ልትዳኝ አትችልም። ለትርጉም ማለት ነው።
እግዚአብሔር ራሱ በቤተክርስቲያን በኩል እኮ ነው የሚዳኝ። ለምን ትነጥላለህ እግዚአብሔርን ከቤተክርስቲያን?
ቤተክርስቲያን ማለት እኮ እነዚህ ግለሰቦች ናቸው አይደለ? የቤተክርስቲያን አካላት ናቸው አይደል? ግለሰቦች ናቸው ቤተክርስቲያን ያደረጓል።
ያው
በቤተክርስቲያን ውስጥ ያሉ ምዕመናን ናቸው ቤተክርስቲያን የሚባሉ የቤተክርስቲያንን ቤተክርስቲያን
አሁን ያሉ ሰዎች ተሰባስበው ከዚህ በኋላ እንዲሁን ቢሉ እንቀበላለን ማለት አይደለም። ትውፊት አለ። ለሐዋርያቱ ዘመን ቅርብ የነበሩ አባቶችን ጨምሮ ያን ክፍል ምን ብለው ተረዱት የሚለው በቅዱስ ትውፊት በኩል ያ ይታያል ነው እንጂ በሸንጎ እየተሰበሰብክ ትወስናለህ ማለት አይደለም። ለምሳሌ ስለ አንተ ከኔ ይልቅ አንተን የሚቀርብ ሰው ነው በደንብ የሚያውቀው አይደል? ከኔ የተሻለ የሚያውቀው። ስለዚህ እኛ የምንሰጠው ቅድሚያ ያንን ነው ዋናው ሀሳብ። ለሐዋርያቱ ቅርብ የነበሩ ከእግራቸው ስር ቁጭ ብለውም የተማሩ ሐዋርያነ አበው አሉ። እነሱ ምን ብለው ተረዱት ነው። ለምሳሌ እኮ ለሮሜ ሰዎች ጳውሎስ ሲጽፍ አስቀድሞ ክርስትናን አስተምሯቸው ክርስትናን ለተቀበሉት ነው የተጻፈላቸው። ለገላትያ ሰዎች እንደዛ ነው። ያኔ የተጠመቃችሁ ክርስቶስ ለብሳችኋል ምናምን ሲላቸው እኮ ስለተጠመቁ ነው። ወደፊት ይጠመቃሉ እኮ አይደለም። ክርስትናን ያውቁታል፣ ተሰብከዋል። የሚያውቁት ክርስትና በመጽሐፍ በኩል ደግሞ እንዲጸናላቸው ተሰጣቸው ነው። ልክ እንዲሁ አስቀድሞ ከሐዋርያቱ የተማሩ ቀጥሎም ደግሞ በዚህ ትውፊት ውስጥ ያሉ አባቶች ምን ብለው ተረዱት የሚለው ወደ ኋላ ሄደን እናያለን። ከዛ የተለየ እንግዳ የሆነን ትምህርት አንቀበልም። ፕሮቴስታንቲዝም ውስጥ ግን ይሄ የለም። ለምሳሌ አሁን አንተን እንኳን ስጠይቅ ምን አልክ? እኔ የተረዳሁት እንዲህ ነው አልክ። ከዛን እኔ በተረዳሁት እመላለሳለሁ አልክ። ከአንተ የተለየ ትምህርት ያለውም እኔ የተረዳሁት እንዲህ ነው ይልና ራሱ በተረዳው መልኩ ይመላለሳል። ከዛን ግን መሀል ላይ አንድ ሰው መጥቶ፣ የማያምን ሰው መጥቶ ሁለታችሁንም ጠይቆ ትክክለኛ የቱ ነው ብሎ ቢል ማስረጃ ልትሰጠው አትችልም። ይልቁኑ መረዳትን ትነግረዋለህ። መረዳቱን ያኛውም ይነግረዋል። ሰውየው መሀል ላይ ምን አይነት መረዳት ሊይዝ ይችላል? ልክ እኔ ቅድም እንደያዝኩት ማለት ነው። ፕሮቴስታንቲዝም ውስጥ ትክክለኛው ትምህርት የጌታ ትምህርት ይሄ ነው ብሎ አፍን ሞልቶ መናገር አይቻልም ማለት ነው ብሎ ይመለሳል ማለት ነው። ከተረዳ አይናቱ
ተረድቻለሁ። ግን ወደ ሐዋርያቶቹ ይቀርባሉ የምትላቸው ሰዎች የትኞቹ ናቸው? እነማን ናቸው ብዬ ብጠይቅ ለሐዋርያቶቹ ቅርብ የነበሩ ሰዎች የሐዋርያቶችን አስተምሮ twist ያደረጉ፣ የሐዋርያቶቹን አስተምሮ ያልተከተሉ ሰዎች አሉ፣ የተከተሉ ሰዎች አሉ። እንግዲህ የትኛው እንደሆነ ጉባኤያት ራሱ የዚህ ማስረጃ ነውና በቀረበ እንዳልሆነ ማለት ነው። ያው አሪዮስም አባት ነው።
ለምሳሌ
አሪዮስም ለሐዋርያቶቹ ዘመን የሚቀርብ ሰው ነው።
አባት አይደለም።
ሰባቱም አብያተ ክርስቲያናት በሐዋርያቶች የተቋቋሙ ናቸው። ግን የአስተምሮ ችግር ነበረባቸው።
ጥሩ ሀሳብ ነው።
እርግጠኛ መሆን አትችልም ስለተጠጋ ማለት ነው።
እንችላለን፣ እርግጠኛ መሆን እንችላለን። በምንድን ነው እርግጠኛ የምንሆነው? በቤተ ክርስቲያን ነው። ለምን? ጌታ ኢየሱስ ክርስቶስ ስለ ቤተ ክርስቲያን የገሃነም ደጆች የማይችሏት የማትናወጽ እንደሆነ ሲናገር፣ ጳውሎስ ደግሞ ምን ብሎ ተናግሮላታል? የእውነት አምድና መሰረት ብሎ ተናግሮላታል። ታዲያ በዘመን ውስጥ ለሐዋርያቱ ቅርብ የነበሩት ውስጥ የሳቱ ሰዎች አሉ፣ ሰዎች አሉ። እኛ ግን እኔ ግን ሳወራ ምንድን ያልኩ የቤተ ክርስቲያን አባቶች፣ ያ ማለት ምን ማለት ነው? አባቶች ብዬ ስል እምነቱን ጠብቀው የኖሩትን አባቶች እንጂ የሳቱትን እያልኩ አይደለም። አርዮስ አባቴ አይደለም። መናፍቅ አባቴ ሊኖረኝ አይችልም። ለዛም እኮ ነው ቤተ ክርስቲያን የለየችው ያን ስህተት ትምህርት ይዞ መቀጠል ስለማይችል ማለት ነው። ነገር ግን ምንድነው?
ገባኝ።
ቆይ አንዴ ጨርስልህ።
ኢዮብሻ እሺ እሺ እሺ።
ነገር ግን ዋናው ሀሳብ ምንድን ነው?
No፣ ቅድም ምን ብለህ ነበር በመሃል ሳረሳው? ለምሳሌ እንደው ትምህርት የቀየሩም እኮ አሉ አልክ። ማስረጃ ልታቀርብ አትችልም ናትሻ። አይደለም ወደኋላ ሄደ ይቅርና አሁን አጠገብ ያለው ጥምቀት ለድህነት አያስፈልግም የሚለውን ሰው በማስረጃ ልትረታው አትችልም። ምንድነው ልታደርግ የምትችለው? መጨረሻ ላይ ተከራክራችሁ ተወያይታችሁ ፕሮቴስታንቲዝም ውስጥ አንተም ባመንክበት ጽና እኔም ባመንኩበት ጽና አለው ብለህ እጅ ተጨባብጠህ ነው የምትለያየው እንጂ አይ ተሳስተሃል ብለህ ልትለው አትችልም። ለምን ካልከኝ አንተ ራሱ ልክ ነኝ ብለህ የምትለው የራስን መረዳት ስለሆነ ልክ እንዳንተ እሱም የራሱን መረዳት ነው ልክ ነኝ የሚለው። እንኳን ሄደ ወደኋላ አባቶች ላይ አይ እነሱ እኮ ስተዋል ልትል አትችልም ማለት ነው። ብትል እንኳን ምን ሆኖ ይቀራል? ያንተ የግል አመለካከት ሆኖ ይቀራል። ሚዛን የምትሆነውም ራስህ ነህ። በአንተ ሚዛንነት ከሆነ ደግሞ ብዙ ነገሮች ልክ አይሆኑም። በእኔ ሚዛንነት ብዙ ነገሮች ልክ አይሆኑም። ስለዚህ በራሱ ፕሮቴስታንቲዝም ሚዛን አለው ብዬ አላስብም። አሁን ካወራነው ነገር አንጻር እንኳን ማለት ነው። በፈለክበት ተመላለስ ስለሆነ ሀሳቡ። ቀጥል ናቱ።
ያው አሁን ያልከውን ነገር ቅድም ያነሳውልህ ማስረጃ ያልኩ ምንድን ነው? አብያተ ክርስቲያናትን ኢየሱስ ሲገመግማቸው ማየት ትችላለህ። ይሄ ብቻ አይደለም። ገላትያን ቅድም አንስተ ነበር። ሐዋርያቶቹ እንኳን በሕይወት እያሉ የትምህርት መጣመም እነ እስክንድሮስን ማየት ትችላለህ። በሐዋርያቶቹ ዘንድ እውቅና የነበራቸው እንግዳ ትምህርት በቤተ ክርስቲያን ሲያራምዱ የነበሩ፣ ከዛ እንዳልኩ ሰባቱን አብያተ ክርስቲያናት ጋር ሂድ፣ የኒቆላውያን ትምህርትን እስኪያስገቡ ድረስ ቤተ ክርስቲያንን መርዘዋታል። እንደገና ደግሞ ወደ አባቶች ስትመጣ የተለያዩ አባቶች ነበሩ። አባቶች አሪዮስም የቤተ ክርስቲያን አባት እንደነበረ ማስረጃ ልሰጥህ እችላለሁ። ማስረጃ ልሰጥህ እችላለሁ። ግን እንግዳ የሆነ ትምህርት ይዞ መጣ። ይመለከተናል የሚሉ የቤተ ክርስቲያን አባቶች ተሰብስቦ ስህተት ነው ትምህርቱ ብሎ አወገዙት። ሌሎችም fight ያደርጉት ነበር። ነው ትክክል ነው ብሎ ደግሞ የተከተሉ ሰዎች ነበሩ። እንደገና ሌሎችም ተነስተዋል። እነዚህ ደግሞ በአብላጫው ድምፅ ሰው የሚያወግዙት ደግሞ ኬልቄዶን ላይ ደግሞ ቤተክርስቲያንን ይወክላል የሚለውን አስቀምጠዋል። እናንተ ደግሞ እሱን ተቃውሟችሁ ቤተክርስቲያን የወሰነችውን ውሳኔ ትታችሁ ወጥታችኋል። እንግዲህ የትኛው ነው ቤተክርስቲያን የወጣው ነው የቀረው ነው? የትኛው ነው እውነተኛ አስተምሮ ያለው? በዚህ ላይ ማንም ሰው እርግጠኛ ሆኖ መናገር አይችልም። ቤተክርስቲያን እቺ ናት፣ ትርጉም የምትሰጠኝ እቺ ናት ለማለት አትችልም። ኢዮብሻ።
አሁን ምን ሆነ መሰለ፣ አንደኛ በቤተ ክርስቲያን ውስጥ የሳቱ ሰዎች የሉም ወይ አልነበረም ጥያቄው። የሳቱ ሰዎች ግን በምን ይመዘናሉ ነበር የጠቀስካቸው ነገሮች። ለምሳሌ ጳውሎስ የሚገስጻቸው የገላትያ ሰዎች፣ የራእይ ላይ የተቀመጡት ሰባቱ የአብያተ ክርስቲያናት መሪዎች ወይም የቤተ ክርስቲያኖች አለቆች የተገሰጹት እኮ የጸና የቤተ ክርስቲያን ትምህርት ስላለ እኮ ነው። ቋሚ ትምህርት ስላለ ነው የገሰጻቸው። ቅድም ምን ብዬ ነበረ? ሐዋርያቱ ሲገስጹ ቋሚ ትምህርት ስላለ ገስጸዋቸዋል። አሪዮስ መጥቶ ሌላ ትምህርት ሲያመጣ ቋሚ ትምህርት ስላለ አባቶች ያንተ እንግዳ ትምህርት ነው ብለው ለይተውታል። አንተ ግን አልኩ እኮ ከሐዋርያቱ የሚለየው ፕሮቴስታንቲዝም ይሄ እንግዳ ትምህርት ነው ይውጣልኝ ማለት አትችልም። ለምን ካልከኝ ሚዛን የለህም። ሚዛናችሁ ምንድን ነው? ራስ ማለት ሚዛን ተደርጎ የሚታሰበው የግል አመለካከት ነው። ያንተ አመለካከት እንደ ሚዛን እኔ ተረዳሁት ብለህ ከመጽሐፉ ተረዳሁት ያልከውን ማለት ነው። ያ በራሱ ሚዛን መሆን አይችልም። ምክንያቱም ልመዝን ያልከው ሰውዬ ራሱ ምን ስለሚያደርገው እሱ ራሱ በራሱ አመለካከትና ትርጓሜ መልሶ ምን ያደርጋል? አንተን ይመዝንሃል። ስትመዛዘን ትኖራለህ እንጂ የፕሮቴስታንት ትምህርት ይሄ ነው ብለህ ልታሳይ አትችልም። ትክክለኛው ትምህርት በነገራችን ላይ ፕሮቴስታንቲዝም ውስጥ ማለት ነው ማንም ተነስቶ ትክክለኛው ትምህርት ይሄ ነው ብሎ ደፍሮ ፕሮቴስታንቲዝምን ወክሎ ማውራት አይችልም። ሊችል የሚችለው ምንድን ነው? እኔ የተረዳሁት ይህን ነው ብቻ ነው ሊል የሚችለው ማለት ነው። አይ አይደለም፣ አጠቃላይ ፕሮቴስታንቲዝም ይሄ ነው ትክክለኛው የምንልበት doctrine አለን የሚል ሰው ካለ ግን ለመስማት ዝግጁ ነኝ። ከዛን የኬልቄዶንን አንስተሃል። የኬልቄዶን ጉባኤ ፖለቲካ ያመጣው plus ደግሞ ትክክል የሆነ ጉባኤ ነው ብለን አናምንም።
ስለዚህ ጉባኤውን ያደረጉት ናቸው ከቤተ ክርስቲያን ስርዓት ወጥተዋል ብለን ምናምነው እንጂ እኛ አይደለንም የወጣ ነው። ምክንያቱም ከጅምሩ ጉባኤው ቤተ ክርስቲያንን የሚወክል ጉባኤ አልነበረም። Plus ደግሞ ከጥንት የመጣውን ትምህርት ያስቀጠለ ጉባኤ አይደለም እና ሌሎች የምናነሳቸው ብዙ ያን ጉባኤ ማንቀበላቸው ብዙ አይነት ነገሮች እንዳሉ ሆነው ነገር ግን ያ ጉባኤ እንኳን የሚወክለው ፕሮቴስታንቲዝምን አይደለም። ያ ጉባኤ እንኳን ለምን ከተባለ ያ ጉባኤ እንኳን ሲሰባሰብ እንደ አቅሙም ቢሆን ቋሚ የሆነ ነገር ይዞ በዛ ለመመዘን አይነት ነገር ሲሞክር ታያለ። ይህን እንኳን እናንተ ፕሮቴስታንቲዝም ውስጥ ማድረግ ስለማይቻል ያ እንኳን እኔን ይወክለኛል ማለት አይቻልም ነው። እና መጀመሪያ ያነሳሁት ሀሳብ ምን ነበረ? መጀመሪያ ያነሳሁት ሀሳብ ፕሮቴስታንቲዝም ውስጥ ለምሳሌ የናቲ እምነት አለ፣ ጥምቀት ለድህነት ይላል። No፣ ጥምቀት ለድህነት አይደለም የሚልም ደግሞ አለ። ከሁለት አንዳችሁ ልክ የሆነው የትኛው ነው ብለን ብንል በምንድን ነው የምታስረዱት ነው? በምንድን ነው ልክ የምታሳየኝ ሲባል አይ እኔም በተረዳውበት እመላለሳለሁ አልከኝ፣ ያኛውም በተረዳበት ይመላለሳል። ስለዚህ ፍጻሜው ምን ይሆናል? አዲስ የመጣውንም ሰው በተረዳህበት ተመላለስ ብለህ ትሸኘዋለህ እንጂ ትክክለኛው ትምህርት ፕሮቴስታንቲዝም ውስጥ ይሄ ነው ብለህ እንደው አፍን ሞላ አድርጎ ለመናገር አይቻልም። እና ያነሳሁት ላነሳ የፈለግኩትም ሀሳብ እሱ ነው። ምናልባት የረሳኋቸውም እንትን ያላልኳቸውም ነገሮች ካሉ ወንድሞች የሚያንሱት ረጅም ጊዜ ምን ላለመያዝ። ናትሻ ፓስተር አመሰግናለሁ። ደግሞ
ወይ ዮብሻ፣ ኧረ እንደ ቀላል እንደ ትንሽ ውለታ ቁጠረው ዮብሻ።
አረ በጣም ከባድ ነው። የሆነ ቀን ተገናኝተን ማኪያቶ ጋብዤ ካልተወጣሁት ከባድ ነው።
በደስታ በደስታ ዮብሻ። ምንድነው መሰለህ ዮቤ፣ የእናንተ ቤተክርስቲያን የያዘችው አቋም ለምሳሌ ኬልቄዶን ላይ የእውነተኛ የአባቶችን የቤተ ክርስቲያንን ትምህርት አላስቀጠሉም ለማለት ምንድነው ሊያስደፍር የሚችለው? ከዛ በፊት የቤተ ክርስቲያን አስተምሮ ተብሎ የተቀመጠ ኬልቄዶን ላይ የተካደ እውነት አለ ወይ? ለምሳሌ ከ interpretation ውጭ የምታገኘው፣ አዎ፣ ከ interpretation ጉዳይ ላይ ልታገኝ የምችለው ለምሳሌ ከዛ በፊት ያሉ ecumenical የሆኑ ጉባኤዎችን ነው ማየት ያለብን። ቤተክርስቲያንን ሊወክሉ የሚችሉ ትልቁ ኒቂያ ነው። ኒቂያ ላይ የተባለ ኬልቄዶን ላይ የተካደ ነገር አለ ወይ? ቤተክርስቲያንን ይወክላል የሚባል አቋም የተያዘው በጉባኤ ነው። ከሐዋርያት ትክክለኛው ሐዋርያቶች ውጪ ከዛ ቀጥሎ በመጣው የክርስትና ጉዞ ላይ ግለሰቦች በራሳቸው አባት ነን የሚሉ የራሳቸውን አተረጓጎም ሊሰሩ ይችላሉ። Commentary ሊጽፉ ይችላሉ። የተወገዙ አሉ። ቅድም ኤሪየስን አንስተናል። ሌሎችም ደግሞ ተቀባይነት አግኝቶ ደግሞ በሕዝብ መሀል እንትን የነበራቸው አሉ። እንደ ቤተ ክርስቲያን ግን ይሄ አስተምሮ ነበረ፣ ኬልቄዶን ግን ገልብጠዋለች፣ ይህንን አፍርሰዋለች የምትለው የተቀመጠ ቤተ ክርስቲያን ያስቀመጠችው ነገር የለም ከመጽሐፍ ቅዱስ ውጪ ማለት ነው። እንደዛ ስለሆነ አይ የእኛ ቤተ ክርስቲያን ልትዳኝ ትችላለች interpretation። ለምን ከጥንት ጀምሮ የመጣውን oral tradition ኑን ይዛለች ማለት አንችልም። Oral tradition ኑን የሚወክለው የትኛው ነው? Interpretation መቼም orally ና በጽሁፍ ነው ሊኖር የሚችለው። ያንን ቤተ ክርስቲያን ከሐዋርያቶች በኋላ ያስተላለፈችው ሲወርድ ሲዋረድ የመጣ official የሆነ ነገር recommend ያደረገችን ነገር የለም። ሁሉም ለራሱ መርጦ መውሰድ ነው። ፕሮቴስታንትን በደንብ ተናግረዋል። እውነት ነው። የፕሮቴስታንት ብዙ ስለሆንን ብዙ አይነት አስተምሮች ይኖራሉ። ምንም እንኳን የጋራ የተወሰነ ነገር ቢኖረንም ማለት ነው። ኦርቶዶክስ ምናልባት ወጥነት ካላት፣ የአስተምሮ ወጥነት ካላት፣ ቤተክርስቲያኗ ያስቀመጠችው ወጥ የሆነ አስተምሮ ካለ ወጥነቱ appreciate የሚደረግ ነገር ነው። ግን እውነት ነው ማለት ለማለት ግን ማን ነው የሚዳኛት? ማን ነው ቤተክርስቲያኒቷን እንደ ቤተክርስቲያን ሊዳኛት የሚችለው? ለቃሉ ትርጓሜ ቤተክርስቲያን ዳኛ ናት አልክ።
እውነተኛ ቤተክርስቲያን ለመሆኗ ደግሞ ማን ነው ዳኛ የሚሆናት? እነዚህን ጥያቄዎች አይመለሱም እና ለዛ ነው መቀበል የምቸገረው ማለት ነው። ይብሻ።
እስቲ አንዳንድ ነገሮች እናነሳለን። አሁን የነሳው ነገር ላይ ግን ወንድሞች ይቀጠሉና በኋላ ላይ ይቀጥላለሁ እኔ።
እሺ እዮባ፣ thank you ናቲ።
ወዬ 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 አፖስቶ።
የጉባኤ ላይ ስታነሳ ነበረ እና ጉባኤ ኤፌሶን Miaphysite ነው ወይስ ደግሞ Dyophysite ነው የሚቀበሉት? የተወሰነው በቤተ ክርስቲያን ዓለም አቀፋዊት ቤተ ክርስቲያን የሚባለው እንግዲህ third first ም second ም third ም ዓለም አቀፋዊ ብለን ነው የምናምነው የምንቀበለው። Third ላይ የተወሰነው የትኛው ነው? ማለት ቤተ ክርስቲያን ዓለም አቀፍ ሁሉንም ሰብስባ የወሰነችው።
ኢዮብሻ፣ አንዴ አንዴ እድል ትሰጠኛለህ? አንዴ ልጆች ያስገባው ስለሆነ ይቅርታ፣ አንዴ 2-3 ደቂቃ በኋላ እመለሳለሁ።
እሺ በቃ።
ያሬዶ እስከዛን ሀሳብ ስጥ።
እሺ ያሬዶ ቀጥል ነው።
ወይ እኔም እንቀጥላለሁ። አሪፍ topic ያነሳችሁት እዮባና ጥሩ ነገር ነው የተነሳው። ግን I don't think ናታን ኬልቄዶን ጉባኤ ላይ ነው ያው ብዙ ሀሳብ እየሰጠ ያለው እና ኬልቄዶን ጉባኤ ምን ነበር የመሰብሰቢያው reason፣ ማን ተሰበሰበ፣ ቤተክርስቲያን አልተቀበለችው የሚለውን I don't think clearly ያወቁ አልመሰለኝም። ለምሳሌ ልክ እንደነ ኤፌሶን፣ እንደነ ኒቂያ፣ እንደነ ቁስጥንጥንያ እንደነበሩት እንደነዚህ ጉባኤዎች የ motive ወይም ዓላማው እውነት እምነትን ለማጽናት እምነትን ለመግለጥ አልነበረም። Motive ምን ነበረ፣ ከሌሎቹ የሚለየው ምን ነበረ የሚለውን በደንብ አድርጎ compare ማድረግ ያለበት ይመስለኛል። አንድ እሱ ነው። ሌላው ደግሞ መንፈስ ቅዱስ አለ። መቼም መንፈስ ቅዱስ ለሁሉም የየራስ መረዳት ሰጥቶ አይከፋፍልም። ምክንያቱም የክርስቶስ ቤተክርስቲያን አንዲት ናት። አንዲት ቤተክርስቲያን መስርቶልን የተለያየ ሚስጥር ግን አይገልጥልንም። አንዲት የክርስቶስ ቤተክርስቲያን አለች እያለን ከአንዱ መንፈስ ጠጥተናል እያለን ግን የተለያየ የየራስ መረዳት የሚባለው ነገር ትክክል አይደለም። የየራስ መረዳት ካለማ ለምን ከአንዱ መንፈስ ቅዱስ እንጠጣለን? ለምን ከአንድ ምንጭ እንቀዳለን? ለምን እንዴት በአንዲቷ ቤተክርስቲያን እንኖራለን? የየራስ መረዳት ከያዝን አንተም በተረዳህበት ቀጥል። የእኔ መረዳት ትክክል ነው፣ የእኔ መረዳት ትክክል ነው። መጽሐፍ ቅዱሱ ምን አለ ሳይሆን እኔ ምን ተረዳው የሚል ነው። አሁን የፕሮቴስታንቱ በጣም ብዙ ችግር ውስጥ የሚገቡት ማለት ነው። እኛ ምን እናምናለን? ለምሳሌ ሐዋርያ ከጌታ ሐዋርያት ተማሩ። የሐዋርያት ደግሞ ደቀ መዛሙርት አሉ። የሐዋርያት ደቀ መዛሙርት አሉ እና እነሱ ደግሞ እያለ እያለ በቅብብሎሽ እኛ ጋር ደረሰ ብለን እናምናለን። ለምን ቢባል አንዲት ቤተክርስቲያን ስላለች፣ በክርስቶስ የተመሰረተች አንዲት ቤተክርስቲያን ስላለች፣ ክርስቶስ ራሱ የሆነላት አንዲት ቤተክርስቲያን ስላለች፣ እድፍና ነውር የሌለባት። መቼም እድፍ ሲባል ይሄ ቆሻሻው እድፉ ማለት አይደለም። መቼም እርግጠኛ ነኝ ይረዳዋል ብዬ አስባለሁ ፓስተር ስለሆነ ናታን። የጌታ ቤተክርስቲያን ከእድፍና ከነውር ከእርጅና የተጠበቀች ናት። የሚለዋወጥ ነገር የላትም ማለት ነው። እድፍ የተባለው ምንፍቅና ትምህርት፣ ክህደት ትምህርት የለባትም፣ በራሷ የለባትም። ምንፍቅና ሊያራምዱ የሚችሉ ሰዎች ይኖራሉ ይኖራሉ። እነሱ ግን በምን ይታረማሉ? በቤተ ክርስቲያኗ ትምህርት ይታረማሉ። ያለበለዚያ እንዴት መታረም ይቻላል? ለምሳሌ እኛ በአንድ ሰው በተሳሳተ ትምህርት ላይ እንዳለ በምን ይታወቃል? የእኔ መረዳት ብዬ ከሄድኩኝ የእኔ መረዳት ትክክል መሆኑ በምን ይመዘናል? በጭንቅላቴ፣ በእኔ ፍላጎት፣ በእኔ ዝም ብሎ ሀሳብ፣ እኔ ስለተመቸኝ። እንደዛማ ከሆነ ለምን ቤተክርስቲያን የሚለው ጽንሰ ሀሳብ አስፈለገን? ለምን አንዲት በሰማይም በምድርም ያሉ ተጋጥመዋል። የቤተክርስቲያኗም ራስ ኢየሱስ ክርስቶስ ለምን ተባለ? እናንተ ሁላችሁ አንድ አካል ናችሁ፣ አንድ ብልቶች ናችሁ ለምን ተባለ? በአንዱ በክርስቶስ አካል ላይ ለምን ብዙ ብልቶችንን ሁላችንም ህብረት አደረግን? እዚህ ቆሮንቶስ ላይ እንደሚናገረው በብልቶች መካከል ህብረት አለ፣ አንድነት አለ እንጂ መለያየት የለም ይላል። ስለዚህ unless ያ ብልት የተጣበቀበት አካል ሐሰተኛ አካል ከሆነ እሱ መመርመር ነው። እውነተኛ አካል ላይ የተጣበቀ ብልት ከሆነ ግን፣ እውነተኛ የሆን ግንድ ላይ የተጣበቀ ቅርንጫፍ ከሆነ ግን በቅርንጫፎች መካከል መለያየት የለም። ምክንያቱም ምንጩ ሰጪው አንድ ስለሆነ አዳልቶ ለአንዱ ትንሽ፣ ለአንዱ ትልቅ፣ ለአንዱ ግራ ማግባት፣ ለአንዱ ደግሞ የሚባል ክርስቶስ አናቅም። እና ይሄ የቤተክርስቲያን ጽንሰ ሀሳብን I think በደንብ clearly መናገር አለባችሁ ያስባል። አሁን ስትነጋገሩ ቤተክርስቲያን ምንድናት የሚለው እና ደግሞ የኬልቄዶንን ጉባኤ ከነ ኤፌሶን፣ ከነ ኒቂያ፣ ከነ ቁስጥንጥንያ የሚለየው ምንድን ነው? ምን ተፈጥሮ ነው? Okay፣ እነዚህ ስራዎች ሲጀመር ዮባይ እንዲነሳ የምፈልገው እኔ እነዚህ ራሳቸው በጉባኤ ላይ የተገኙት አባቶች እነማን ናቸው? Really አሁን እናታን ይቀበላቸዋል? ምክንያቱም እነዛ የተገኙት ጳጳሳት ናቸው፣ ዲያቆናት ናቸው። Okay፣ ወደኋላ ሄደን early church father ስናነብ እያንዳንዱ ነገር ከሐዋርያት በቅብብሎሽ ይዘው የክህነት ያለበት ነው። በቅዱስ ቁርባን፣ በቅዱስ ጥምቀት፣ በሚስጥራት ሁሉ የሚያምኑ ናቸው። በሚስጥራት የሚገኘውን የድህነት ህይወት የሚያምኑ ናቸው። ስለዚህ ምንድን ነው እሱ? ለምንድን ነው አንዲት ቤተክርስቲያን ነበረችው? እሺ ለምን አንዲት ቤተክርስቲያን ነበረች? ያቺ አንዲት ቤተክርስቲያን ኬልቄዶን ላይ ስትከፈል ጠፋች እንዴ? እንደዛ ከሆነማ ክርስቶስ የማይጠብቃት፣ መንፈስ ቅዱስ የማይጠብቃት ቤተክርስቲያን አለች ማለት ነው። ከዛ በኋላ በቃ ተለቀናል፣ መረን ሆነናል ማለት ነው። እንደፈለጋችሁ ተረዱ፣ አንተም በመረዳት ሂድ፣ አንተም በመረዳት ሂድ፣ እረኛ የሌለ ሆነናል ማለት ነው። ክርስቶስ ደግሞ እኔ አልተዋችሁም ብሏል። እረኛችን ነው። እረኞች ደግሞ ሰጥቶናል አይደለ? ለምሳሌ ይችን ተናግሬ ላቁም። ቅዱስ ጴጥሮስን አምላካችን ኢየሱስ ክርስቶስ ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ እና በጎቼን ጠብቅ ብሎ ሲሰጠው እኮ ዝም ብሎ ጨዋታ አይደለም፣ ቀልድ አይደለም። መጠበቅ ማለት ከራስ ምታት ከስጋ በሽታ ማለት ነው አይደለም። ጠብቅ የተባለው ምንድን ነው? ከምንፍቅናው፣ የዘላለም ሕይወት ከሚያሳጣው ጥርጥር፣ ክፍፍል፣ በአንዲት ቤተክርስቲያን ውስጥ ከሚመጣው ክፍፍል እሱ እረኛችን ነው። መልካም እረኛችን፣ እውነተኛ እረኛችን ደግሞ እረኞች ደግሞ ሰጥቶናል። ያለ እረኛ ያልተወን ክርስቶስ እንዴት ነው ዛሬ እስቲ እረኛ ያለው በግ እንደፈለገ ይሄዳል እንዴ? እረኛ ካለን እንዴት እያንዳንዳችን የየራሳችን መረዳት እንይዛለን? እረኛው ይመራናል እንጂ። አሁን እኮ እረኛ የለም፣ እረኛ የለም። በፕሮቴስታንቱ እረኛ ስለሌለ ያም እንደፈለገ የራሱ መረዳት ይዞ ይሄም እንደፈለገ ይሄም እንደፈለገ ይሄም እንደፈለገ እንደፈለገ። ታዲያ እንደዚህ አይነት አስተምህሮ ካለ የእግዚአብሔር ቤተክርስቲያን ውስጥ ለመኖርህ፣ አንዲቷ ቤተክርስቲያን ውስጥ ለመኖርህ፣ ትክክለኛው መንፈስ ቅዱስ ከአንዱ መንፈስ ቅዱስ ከሚቀዳበት የሕይወት ውሃ ምንጭ ለመቅዳትህ በመልካሙ እረኛና በእውነቱ እረኛ፣ ይሄ ሌባው እረኛ አለ እና እውነተኛው ደግሞ መልካሙ እረኛ አለ። በመልካሙ እረኛ በአንዲቷ ቤተክርስቲያን በሰማይም በምድርም የሚታየውም የማይታየውም የተጋጠሙባት ክርስቶስ ደግሞ ራስ የሆነላት ቤተክርስቲያን ውስጥ ለመኖርህ ምንድን ነው ማስረጃው? ይህንን figure out ሳያደርግ አንድ ሰው እንዴት ድኛለሁ፣ ባይ እኔ የዘላለም ሕይወት አለኝ ብሎ በምን የሚናገረው ቃል ትክክለኛ እግዚአብሔር ቃል ለመሆኑ ስለጠቀሰ ብቻ? ለመጥቀስ እኮ ሴጣንም ይጠቅሳል ጥቅስ። በማቴዎስ ወንጌል ምዕራፍ 4 ላይ እንዳየነው ጥቅስ ጠቅሷል እኮ ሴጣን፣ እግሮች እንዳይሰናከሉ እያለ። ጥቅስ መጥቀስ ነው እንደ ትክክለኛ የክርስቶስ ቤተክርስቲያን ውስጥ የሚያስኖረው? ምክንያቱም ሰይጣንም ይጠቅሳል። እምነት ብቻ ልክ ያዕቆብ እንደነገረን ማመንማ ሰይጣንም ያምናል ተብሏል፣ ይንቀጠቀጥማል ተብሏል። ስለዚህ የትኛው እምነት፣ የትኛው ጥቅስ፣ የትኛው ትምህርት? እና እነዚህን ሁሉ በደንብ consider አድርጎ ማውራት ያስፈልጋል ብዬ አምናለሁ። ይቅርታ ረዘምኩባችሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን፣ ዲያቆን ቃለ ሕይወት ያሰማልን። ያው የተነሳው ላይ አንድ ሁለት ሀሳብ ልስጥ። እንዳስተዋላችሁት ከሆነ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ያስቀመጠው ነገር አለ። ትልቁ ነገር እሱ ነው። እሱም ምንድን ነው? የሰው ልጅን ሰዎች ማን ይሉታል ብሎ ጴጥሮስን በጠየቀ ጊዜ አንተ የእግዚአብሔር ልጅ ነህ ብሎ በመለሰ ጊዜ ጌታችን ኢየሱስ ክርስቶስ መልስ የሰጠዋል። ጴጥሮስ አንተ አለት ነህ፣ አለትን ላይ ይህንን ቤተ ክርስቲያንን እሰራለሁ። ቤተ ክርስቲያንን ከሰራ በኋላ ምን አለ? የገሃነም ደጆች አይችሏትም። ቤተ ክርስቲያን የገሃነም ደጆች አይችሏትም የሚለው የገሃነም ደጆች ማለት የምንፍቅና ትምህርት ነው ከመሰረቱ ማለት ነው። የትኛውም ትርጉም በዚህ መሰረት ነው የሚያስኬደው ማለት ነው።
የገሃነም ደጆች አይችሏትም የተባለው በቤተ ክርስቲያን የምንፍቅና ትምህርት፣ የተለያየ ትምህርት የምንፍቅና ሆነ ከየትኛው የሚነሳ ቤተ ክርስቲያንን አይችላትም። መቼም ቤተ ክርስቲያንን ክርስቶስ ስለማይተዋት አካሉ እንደሆነች መጠን ቤተ ክርስቲያን እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ጌታ ብሎ እንደተናገረው ጌታ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱ አሕዛብን አጥምቁ፣ አስተምሩ፣ ደቀ መዛሙርቴ አድርጉ ካለ በኋላ ምንድን ነው ያለው? እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። Okay፣ የገሃነም ደጆች የማይችሏት የምንፍቅና ትምህርት ነበሩ። የማይችሏት ቤተ ክርስቲያን የየትኛው ምንፍቅና ትምህርት ቢመጣ ቤተ ክርስቲያን ከተቋቋመች፣ ጌታ ኢየሱስ ክርስቶስ ካስተማራት ከዛ ትምህርት ውጭ፣ ከዛ ሀሳብ ውጭ የሚመጣውን ሁሉ defend ያደርጋሉ። ማን ነው defend የሚያደርገው? ቤተ ክርስቲያንና የቤተ ክርስቲያን ልጆች። ለምሳሌ ሐዋርያት በነበሩበት ጊዜ ጉባኤ፣ ኤክሌሲያ የምንለው ቤተ ክርስቲያን ጉባኤ ናት። ያቺ ጉባኤ ደግሞ ቤተ ክርስቲያንን ትወክላለች ማለት ነው። Defend ማድረግ የምትችለው ያ ጉባኤ ነው። የመጀመሪያው እንግዲህ ጉባኤ ያደረጉት ሐዋርያት ናቸው። የሆነ ስህተት ትምህርትም ሆነ በቤተ ክርስቲያን ውስጥ የሚመጣውን የትኛውም ነገር ማነው defend የሚያደርገው? ያ ጉባኤ ነው። ያ ኤክሌሲያ አንዲት ጉባኤ ማለት ነው። ለምሳሌ Docetism ሐዋርያት በነበሩበት፣ ኖስቲኮች ሐዋርያት በነበሩበት ነበሩ። ታዲያ መጽሐፍ ቅዱስ የተጻፈው በዋነኛነት ለምሳሌ ቅዱስ ዮሐንስን ስንመለከት ማንን defend ለማድረግ ነው? እነዛን Docetism እና ኖስቲኮችን ነው። ምንን የሚያምነው? ጌታ ኢየሱስ ክርስቶስ በግልጥ እሱ ስጋን አልነሳም ምትሃታዊ ነው የሚለውን አይነት ነገር አስተምህሮ ሲያመጡ ያንን በምንድን ነው defend ያደረጉት? መልእክታትን ጽፎ የዮሐንስ መልእክትን ስትመለከቱት አንደኛ ዮሐንስ፣ ሁለተኛ ዮሐንስ ምዕራፍ 1 ቁጥር 1 ጀምራችሁ ስታነቡት ይሄንን ነው። መንፈስን ሁሉ አትመኑ፣ በስጋ እንደመጣ የማያምን ቢኖር እርሱ ከአጋንንት እንደሆነ ያንን ያስቀምጣል። ይሄ ለማን ነው የተጻፈው? ለነዛን defend ለማድረግ የምንፍቅና ትምህርቶች። Okay፣ ከሐዋርያት ውስጥ ደግሞ ከሐዋርያት ስር የተማሩት የነበሩት እነ ኢራኔስን እናገኛለን፣ እነ ፖሊካርፕ፣ እነ ትልልቅ የቤተ ክርስቲያን አባቶች፣ የሰመርንያን ቤተ ክርስቲያን መሪ የነበረ እነ ፖሊካርፕን እናገኛለን። እነዛ አባቶች ደግሞ ቤተ ክርስቲያንን በትምህርት ያንን የተቀበሉትን ትምህርትን እያስተላለፉ ነው የሚሄዱት ማለት ነው። So ምንድነው ቤተ ክርስቲያን እስከ ዛሬ ድረስ ማለት የትኛውም አባት የሚጠቅሰው በነገራችን ላይ ከተማሩት ነው። አሁን ለምሳሌ ኢራኔስ በነበረበት ወይም ደግሞ አግናጢዮስ በነበረበት ከማን ነው የሚጠቅሰው? ከሐዋርያት የተማረውን ነው። Really ከስር ቁጭ ብሎ የተማረው ነው። Docetism ንም እሱ even defend ሲያደርግ ነበረ። ኖስቲኮችን defend ሲያደርግ ነበረ። አግናጢዮስ የማን ተማሪ አብሮ የነበረ በነገራችን ላይ በእድሜም ከሐዋርያት የማይተናነስ ነው። በሐዋርያት በነበሩበት ጊዜ እንግዲህ 36 AD እስከ 70 ተብሎ የሚነገርለት፣ እስከ 100 የሚነገርለት ማን ነው? አግናጢዮስ ነው። ሰው ሐዋርያት በነበሩበት ጊዜ የነበረ ነውና ከዛ አንጻር ያንን ትምህርት ደግሞ ይዞ ያስቀጠሉ አሉ። በሐዋርያት በቀረበ አዎ፣ በዛ ነው። ሁለት ሀሳብ አይኖርም ማለት ነው። Maybe ናታን ከመጣ መቀጠል እንችላለን።
ፓስተር ናታን ካሉ ከዲያቆን መኳንንት ጋር የጀመራችሁትን ብትጨርሱ አሪፍ ነው።
ናቲ ያለ mute ነህ maybe።
ይቅርታ መንገድ ላይ ስለወጣሁኝ ድምፄ እንዳይረብሻችሁ ብዬ ነው፣ እየሰማሁ ነው ግን።
እሺ፣ maybe ሌሎች የሚገቡ ከሆነ
እኔ ዲያቆን አንድ መታሰብ ያለበት ነገር እነ አርዮስ፣ እነ ንስጥሮስ፣ ሌሎችም በዘመናት የተነሱ የክህደት ትምህርቶችን ያስተማሩ አባቶች በምን መመዘኛ ከሌለ በምን ተመዝነው ስህተት ትምህርት እንዳስተማሩ ታወቁ? መመዘኛው ከሌለ፣ okay፣ መመዘኛው ከሌለ መወገዝ እኮ አያስፈልግም ነበረ። ምክንያቱም ሁሉም የየራስ መረዳት ካለው ሚዛን የለም ማለት ነው። አሪዮስን ለማውገዝ ሚዛን ያስፈልጋል እኮ። ሚዛን ባይኖር እኮ አርዮስ ትክክል ነው። ስለዚህ አሪዮስን ትክክል አይደለም ያስባለው ትምህርት ከየት መጣ? አሪዮስን ትክክል አይደለህም ተብሎ የተጠቀሰለት ጥቅሶች፣ ትምህርቶች መቼም ሐዋርያት አልነበሩም አጠገብ አይደል? ሐዋርያት በስጋ ነበሩ። ጳውሎስ ነበር እዛ ጉባኤ ላይ፣ ኒቂያ ጉባኤ ላይ ጳውሎስ ነበር። ኒቂያ ጉባኤ ላይ ጴጥሮስ ነበር። ከየት መጣ መመዘኛው? እንደዛ ከሆነማ አሪዮስን መቀበል አለብን ማለት ነው። የአሪዮስን ምክንያቱም አሁን በፕሮቴስታንቱ እሳቤ ሁሉም የየራሱ መረዳት ይዞ ይቀጥል የሚል ከሆነ አሪዮስም ትክክል ነበረ። ሌሎችም የተነሱ በየዘመኑ የተነሱ የምንፍቅና ክህደት ያስተማሩ ጥቅስ እኮ ጠቅሰዋል። የሚገርመው መቼም ቁርአን አልጠቀሱም። አሪዮስ በጉባኤ ቦታ ላይ ተሰብስቦ ቁርአን አልጠቀሰም። ሱራ እንደዚህ እያለ ተፍሲር እንደዚህ እያለ አልጠቀሰም። መጽሐፍ ቅዱስ የጠቀሰው እሱ ጥቅስ ጠቅሶ ግን ክህደት ነው ትምህርት ተባለ። Okay። ስለዚህ የአሪዮስን ለማውገዝ የነበረው መስፈርት ሚዛን ከየት መጣ? ሚዛን ከሌለ፣ አንዲት ትምህርት ከሌለ፣ በሐዋርያቱ የመጣ ትምህርት ከሌለ፣ በቅብብሎች መሰረት ይዞ የመጣ ከሌለ፣ ልክ ጢሞቴዎስ ላይ እንደተናገረው ቅዱስ ጳውሎስ ለጢሞቴዎስ ለመንፈስ ልጁ እንደተናገረው ከማን እንደሰማ ከማን እንደተማርክ ታውቃለህ እንዳለው፣ ጠብቅ እንዳለው ማለት ነው። ትክክለኛ ምንጭ ከሐዋርያቱ የተቀዳ ትምህርት አለ። ያ ትምህርት አይደል እንደ ሚዛኑ እንጂ የየራስ መረዳት ትክክል ከሆነ ጉባኤ ውስጥ ለምን አስፈለገ? እና እነዚህንም በደንብ ማጤን ያስፈልጋል። By the way ለዚህ ነው ወደ early church fathers ሄዶ ማየት ይጠቅማል የተባለው ለዛ ነው። ሚዛን አለ። ዝም ብለን መጽሐፍ ቅዱስ እጃችን ላይ ስላለን አሪዮስም አልዳንም። የአሪዮስ ሊቅ መሆን አላዳነውም። የአሪዮስ በጣም መራቀቅ፣ ጥቅስ መጥቀስ ምናምን አላዳነውም። አሪዮስም እኮ ኢየሱስ ክርስቶስ ይላል፣ እግዚአብሔር ይላል። መቼም ሙስሊም አልነበረም አሪዮስ። እግዚአብሔር ክርስቶስ ብቻ ማለቱ ግን አላዳነውም። ስለዚህ ምንድን ነው ይሄ መዚህ ሚዛኑ? ያ ሚዛንስ ጠፋ፣ በቃ አለቀ። እሱ ሚዛን ከሌለማ ታዲያ ማን ነው የሚድነው? ጥቅስ የጠቀሰው ሊድናል? የየራስ መረዳት የያዘው ሊድናል? አንድ የሚያደርግ መረዳት ከሌለ ልክ በቤተ ክርስቲያን በነዛ በሶስቱ ጉባኤዎች ላይ አንድ አድርጓቸው ያሰባሰባቸው ትምህርት አለ። አንድ አድርጓቸው ያሰባሰባቸው ምልከታ አለ። አንድ አድርጓቸው ያሰባሰባቸው ሚዛን አለ። ከዛ ከህብረቱ የተለየ ትምህርት ስላስተማረ ነው የተወገዘው፣ መናፍቅ የተባለው፣ ከሃዲ የተባለው። ስለዚህ አንድ አድርጎ ያሰባሰባቸው ትምህርት ከጉባኤ በኋላ ተበተነ፣ አለቀ፣ ጠፋ። እንደዛ ከሆነማ መንፈስ ቅዱስ ከኛ ጋር የለም። እንደዛ ከሆነማ የጌታ ቤተክርስቲያን የለችም ማለት ነው። ስለዚህ በጣም ችግር ነው ይሄ የየራስ መረዳት ትክክል ነው የሚለው ነገር ወደማይሆን ክህደት ውስጥ ይከታል። ሌላ አሪዮሶችን እያበዛ ነው የመጣው። በቃ አለቀ። እነ ንስጥሮሳውያንን እያበዛ ነው የመጣው እና ይህንንም በደንብ መታሰብ አለበት ብዬ አምናለሁ። እግዚአብሔር ይስጥልኝ ዲያቆን።